የዩናይትድ ኪንግደም መንግስት የሩዋንዳ አዋጅ ሲል ያረቀቀው ጥገኝነት ፈላጊዎችን ወደ ሩዋንዳ የመላክ እቅድ ከ2 ዓመታት ህጋዊ ፍልሚያዎችና ፖለቲካዊ ፍጭቶች በኋላ በስተመጨረሻ ከፓርላማው ይሁንታ አግኝቷል። ውሳኔውን ተከትሎ ጠቅላይ ሚኒስትር ሪሺ ሱናክ ባወጡት መግለጫ ከሩዋንዳ በረራችን ማንም ሊያስቆመን አይችልም ሲሉ ገልጸዋል። አዋጁ አንድ እርምጃ ወደፊት የሚያሻግር ብቻ ሳይሆን በዓለም አቀፍ የስደት ቀመር ላይ መሰረታዊ ለውጥ የሚያመጣ ነው ሲሉም አሞካሽተውታል። ጠቅላይ ሚኒስትሩ ጉዳዩን ሰፊ አውድ እየሰጡት ስለመሆኑ የፖለቲካ አርታዩ ክሪስ ማሶን በቢቢሲ ገጸ ድር አስፍሯል። የዩናይትድ ኪንግደም መንግስት አነታራኪው የውሳኔ ሀሳብ ትውልዳዊና ጂኦግራፊያዊ መሰናክሎችን የሚፈታ አድርገው እየሳሉት ነው ብሏል። ሀገሪቱ የገጠማት ችግር ለብቻዋ የተለየ አይደለም። በርካታ ሀገራት የስደተኞች ጫናን ለመከላከል የተለያዩ አማራጮችን እያማተሩ ነው። የዩናይትድ ኪንግደም ግን የተለያዩ ጥያቄዎች ይነሱበታል። ካፈጻጸሙ አዋጭነትና ከሰብአዊ ጉዳይ አንጻር በእቅዱ መሰረት ወደ ሀገሯ የሚገቡ ህገወጥ ስደተኞችን 6400 ኪሎ ሜትሮችን ወደምትርቀው ሩዋንዳ ታሰፍራለች። ሮይተርስ እንደጠቀሰው 300 ስደተኞችን መልሶ ለማስፈር 600 ሚሊዮን ፓውንድ ወጪ ይጠይቃል። ብሪታንያ በአሁኑ ወቅት ጥገኝነት ጠያቂዎችን ማመልከቻ ለማስፈጸም በዓመት 3 ቢሊዮን እንደምታወጣ ነው ዘገባው የገለጸው። በሀገሪቱ 100 ሺህ አመልካቾች ውሳኔ ሳይሰጣቸው እንደሚገኙ አሃዞች ማመላከታቸውን ዘገባው ጠቅሷል። ሩዋንዳ ምን ያህል ስደተኞችን መቀበል እንደምትችል በግልጽ ባይጠቀስም ሀገሪቱ ግን ስደተኞችን ለመቀበል በጉጉት እየተጠባበቀች ትገኛለች። የሩዋንዳ መንግስት የመጀመሪያዋ ጥያራ እስክትመጣ እየጠበቅን ነው ሲል ለቢቢሲ ገልጿል። በኪጋሊ በርካታ ማረፊያዎች መዘጋጀታቸውም ነው የተገለጸው። ሩዋንዳ የስደተኛ ኦፊሰሮችን እያሰለጠነች መሆኗ የተጠቀሰ ሲሆን ከዩናይትድ ኪንግደም ጋር የተደረሰውን ስምምነት ለመፈጸም የሚያስችል የሕግ ማሻሻያ ለማድረግ እየሰራች ነው ተብሏል። ከዚህ ውስጥም ጥገኝነት ጠያቂዎች ማመልከቻቸው በዩናይትድ ኪንግደም ውድቅ ቢደረግባቸውም በሩዋንዳ እንዲቆዩ የሚፈቅደው ዋነኛ ተጠቃሹ ማሻሻያ ነው። ይህ ላለፉት ጊዜያት በዩናይትድ ኪንግደም ጠቅላይ ፍርድ ቤት ሲነሳ የነበረና አዋጁን ውድቅ ለማድረግም ምክንያት የነበረ ነው። የሪሺ ሱናክ ውሳኔ ተጨማሪ የማጎሪያ ጣቢያ፣ ተጨማሪ ሰራተኞችና ጉዳዩን የሚመለከቱ ፍርድ ቤቶችን አቅም ማሳደግ የሚፈልግ ነው። ይህ ሁሉ ሆኖ ግን በፍጥነት ጥገኝነት ጠያቂዎችን ወደ ሩዋንዳ ይልኳቸዋልና ምን ያህል በጀልባ የሚደረገውን ጉዞ የሚያስቀር ነው የሚለው ነው ለብዙዎቹ ብሪታንያውያን አሳሳቢው ጉዳይ። የሀገሪቱ ዜጎች ስደተኞችን ከሀገር የሚያስወጣው ጥያራ ወደ ኪጋሊ መቼ ይበራል የሚለውን ይጠይቃሉ። የቢቢሲው የሕግ ጉዳዮች ዘጋቢ ዶሚኒክ ካስቺያኒ የመንግስት አውሮፕላኖች ለጊዜው ሞተራቸው እንደጠፋ ይቆያል ይላል። ንጉሱ ዘውዳዊ ይሁንታ ሰጥተውት ኦፊሴላዊ ሕግ መሆን እንደሚጠበቅበት የጠቀሰው ዘጋቢው ይህ ቢፈጥን እንኳ 12 ቀናት እንደሚፈልግ ገልጿል። ጠቅላይ ሚኒስትሩ ሪሺ ሱናክ እንደተናገሩት ማጓጓዙ ከ10 እስከ 12 ሳምንታት ውስጥ ይጀምራል። ይህም ሰኔ መጨረሻ ወይም ሐምሌ መጀመሪያ አካባቢ ይሆናል። በርካቶች በእርግጥ የሩዋንዳ አዋጅ ወደ ዩናይትድ ኪንግደም የሚቀዝፉትን ስደተኞች የያዙ ጀልባዎችን ያስቆማል ወይ የሚለው ላይ ጥርጣሬ አላቸው። ብዙ የጀልባ እንቅስቃሴ የሚደረግባት በደቡብ ምስራቅ እንግሊዝ የምትገኘው ዶቨር የተሰኘችው አነስተኛ ከተማ ነዋሪዎች ይህን ጥርጣሬ የሚያነሱ ናቸው። በጀልባ የመሻገር እንቅስቃሴዎች ከጀመሩበት ያለፉት 5 ዓመታት ጀምሮ በርካታ ጠቅላይ ሚኒስትሮች፣ የሀገር ውስጥና የስደት ሚኒስትሮች ወደ ስልጣን በመጡ ቁጥር ይህን ጉዳይ ለመፍታት ቃል እንደገቡ ነበር። ጀልባዎቹን ወደ ባህር የመመለስ አደገኛ ሀሳብም ሲያሰላስሉ የነበሩበት ጊዜም እንደነበር ዘገባዎች ይጠቁማሉ። የመንግስት የሩዋንዳ ዕቅድ ዋነኛ ተቃዋሚ የሆኑት የለውጥ መሪ የሚባሉት ፖለቲከኛው ሪቻርድ ታይስ ከቢቢሲ ብሬክፋስት መሰናዶ ጋር ባደረጉት ቆይታ በዚህ እቅድ መንግስት የሚፈልገው ማለትም ስደተኞችን ማስቀረት የሚሳካ አይሆንም ሲሉ ተችተዋል። ሰዎች አሁንም ወደ ዩናይትድ ኪንግደም መጓዛቸውን አያቆሙም ያሉት ታይስ የውሃ ፖሊሲዎችን በማሻሻል አሁን መንግስት እየሰራ ካለው በርካሽ ሁኔታ ማሳካት ይቻላል ሲሉ ተችተዋል።